ጀነራሉ ለጥቂት ከሞት ሲያመልጥ አጃቢዎቹ መሰናበታቸው ታውቋል። ከትላንት ዛሬ ሁሉ ነገሩ በሚቀያየረው የአማራ ክልል ጦርነት ውስጥ ተሳታፊ የሆኑ ከተራ ማዕረግ እስከ ከፍተኛ ወታደራዊ ማዕረግ ባለቤት የሆኑ ሁሉ በቀይ ጥይት እየተቦደሱ ዘላለማዊ እንቅልፋቸውን እያሸለቡ ነው ሲል ኦፕሬሽኑን የመራው የፋኖ አዛዥ ገልጿል። ተጨማሪ መረጃ አለን፣ በስፋት ታደምጡታላችሁ። ጠቅላይ ሚኒስትር አብይ አህመድን ለመግደል ከፍተኛ ትንቅንቅ ያደረጉት የሶማሊያ ታጣቂ ኃይሎች እቅዳቸው በመክሸፉ በአዲስ አበባ ከተማ የሚንቀሳቀስ ህቡዕ ቡድን ማዋቀራቸውን ገልጸዋል። ከ11 ጊዜ በላይ የሞርተር ጥቃቶችን ተኩሰው ኢላማቸው የከሸፈባቸው እነዚህ ቡድኖች በማን የሚደግፉ ናቸው የሚለውና የሰጡትን ማስጠንቀቂያ መረጃዎችን አሰባስበን ይዘን መጥተናል። በዝርዝር የምንመለከታቸውም ይሆናል። በሌላ በኩል ከአማራ ፋኖ በጎጃም መግለጫ ሰጥቷል። ሙሉ መግለጫውን ወደ እናንተ ክቡራን ቤተሰቦች በስፋት እናደርሳችኋለን። ሰላም ጤና ይስጥልን ውድ የፍካት Daily News ቤተሰቦች እንደምን ቆያችሁ? እነሆ ከተለያዩ ታማኝ መረጃ ምንጮች የደረሱንን ዜናዎች ማቅረብ ጀምረናል። በቆይታችንም ቀደም ሲል በአርዕስቱ ያስደመጥናችሁን ዜናዎች እንዲሁም ሌሎች መረጃዎችን በስፋት ወደ እናንተ እናደርሳለን። እናንተም ለቻናሉ አዲስ ከሆናችሁ subscribe እንዲሁም ቪዲዮ like ና share እንድታደርጉ በትህትና እየጠየቅን አሁን በቀጥታ ወደ መረጃዎች አለፍን። በድጋሚ አብራችሁን ቆዩም። ጄኔራሉ ለጥቂት ከሞት ሲያመልጥ አጃቢዎቹ እስከ ወዲያኛው መሰናበታቸው ታውቋል። ከትላንት ዛሬ ሁሉ ነገሩ በሚቀያየረው የአማራ ክልል ጦርነት ውስጥ ተሳታፊ የሆኑ ከተራ ማዕረግ እስከ ከፍተኛ ወታደራዊ ማዕረግ ባለቤት የሆኑ ሁሉ በቀይ ጥይት የተቦደሱ ዘላለማዊ እንቅልፋቸውን እያሸለቡ ይገኛሉ። ወደኛ ቀጠና መግባት እንደ መውጣት ቀላል አይደለም የሚሉት የፋኖ መሪዎቹም እዚህ ላይ እውነት አላቸው። በስንት ፉከራና ድንፋታ የገቡ ያገዛዙ ተዋጊዎች ሁሉም በገቡበት እየሰመጡ መቅረት ዘውትረኛ ልማድ ሆኗል። የአገዛዙ ኃይል በእግረኛ ጦር፣ በሜካናይዝድ፣ ከላይ በድሮንና ጀት እያሰሰም የፋኖ መሪዎችን target ሊያደርግ ይቅርና ተራውን የፋኖ ኃይል እንኳን አግኝቶ ተመጣጣኝ እርምጃ ሊወስድበት አልቻለም። በምትኩ አማራ ሁሉ ፋኖ ነው በሚል ስሁት እሳቤ በየሃይማኖት ተቋማት፣ ትምህርት ቤቶችና ጤና ጣቢያዎች ላይ አንዳንዴም የገበያ ቀን እየጠበቀም የድሮን ቦምብ እየጣለም ንጹሐንንም ይገላል። ትናንት ከሞት ያመለጠው ጀኔራልም ባለቃዎቹ ፊት ፉከራውን አንጎራጉሮ ሺህ ወንበዴ ጣል እሾህ አይውጋ ተብሎ የተላከ ነበር የሚሉት የፋኖ አዛዦች የአለቆቹን መልካም ምኞት ተቀብሎ አማራውን አንገት አስደፋለሁ ብሎ የገባው ሌተና ጀነራል ሹማ አብደታም የኮማንዶ ዋና አዛዥ ካለሞ ተኳሾቹ የመዝገቡ ጮቄ ብርጌድ ልጆች ኢላማ ውስጥ በድንገት ገብቷል። በዚህ ጊዜም ነፍስ ውጪም ነፍስ ግቢም ጭንቅ ጥብ ሆኗል። በብልጽግናው ቤት ወታደሩን ቅር የሚያሰኝ አንድ ልማድ አለም። የሻምበል መሪ የሚሆን የብርጌድ አረ እንዲያውም የእዙ አዛዥ ቢሆን እንኳን ከሞት በሚስጥር ቤተሰቦቹ በተገኙበት ከ10 በማይበልጡ ሰዎች ግብዓተ መሬቱ ይፈጸማል። የሚሆነው የጠላት ኃይል የሚሉት የፋኖ ጦር ሚስጥራቸውን እንዳይሰማው፣ በሚመሩት የኢትዮጵያ ሕዝብ ዘንድም አመኔታን እንዳያጡ፣ ጦራችን መቼም በምንም ሁኔታ ዝግጁ ነው ለማለት እንዲያመቻቸው እንደሆነም ይነገራል። ይህ ነገር ታዲያ በወታደሩ ዘንድ ቅሬታን ከፈጠረ ቆይቷል። 20ና 30 ዓመት ሀገራቸውን ያገለገሉ ኮሎኔሎች በዚህ የእርስ በርስ ግጭት ውስጥ ግንባር ቀደም የጦር መሪ ሆነው ተሰልፈው በፋኖ ጦር ሲሰናበቱም በቁርጥ ቀን በቤተሰቦቻቸው ብቻም እንደ ድንች ሲቀበሩ እያዩ ልባቸው ሻክሯል። ለዛም ነው ካለፈው የመስከረም ወር ጀምሮ ከፍተኛ ወታደራዊ ማዕረግ ያላቸው አዋጊዎች በገፍ ወደ ፋኖ ጦር የሚቀላቀሉትም ተብሏል። ሌተናል ጀነራል ሹማ አብደታም ከተሞከረበት የግድያ ሙከራ በኋላም በፍጥነት ወደ አዲስ አበባ በሄሊኮፕተር መመለሱን ለማረጋገጥ ተችሏል። በተያያዘ መረጃ የዶክተር አንዱዓለም ገዳዮች በአማራ ፋኖ በጎጃም ቁጥጥር ስር ውለዋል ሲል የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ጻው ገልጿል። ዶክተር አንዱዓለም በሶስት የብልጽግና ቅጥረኞች የተገደለ ሲሆን ከሶስት ገዳዮች መካከል ሁለቱ ዛሬ በአማራ ፋኖ በጎጃም ቁጥጥር ስር ውለዋል ነው የተባለው። እነዚህ ገዳዮች ብልጽግና ቤት ተከራይቶላቸው እንደሚኖርና በርካታ ተልዕኮ እንደሰጣቸው የገለጹ ሲሆን አስገራሚው ነገር ሁለቱ ነፍሰ ገዳዮች በአማራ ፋኖ በጎጃም ቁጥጥር ስር መዋላቸውን ሲያውቁም አንደኛውና ከአዳኝ ፋኖች በሩጫ ያመለጠው ሶስተኛው ገዳይ በሚዲያ ተይዞ ወጥቷልም ተብሏል። እነዚህን ሁለቱን ገዳዮች በሚቀጥሉት ቀናት በሚዲያ ይዘናቸው እንቀርባለን ሲሉም ነው የአማራ ፋኖ በጎጃም ያስታወቀው። ክቡራን ቤተሰቦች፣ እኛም መረጃውን ተከታትለን ለእናንተ የምናደርሰው ይሆናል። በሌላ በኩል በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ወደ መቋዲሾ ባቀኑበት ወቅት ኤርፖርቱ አካባቢ ከ11 በላይ የሞርታር ጥቃት መሰንዘሩን ከሶማሊያ ምንጮች የተገኘው መረጃ ያሳያል። ጠቅላይ ሚኒስትር አብይን የያዘው አውሮፕላን ከማረፉ በፊት በአውሮፕላን ማረፊያው አካባቢ የሞርታር ጥቃት የተፈጸመ ሲሆን በዚህ ዙሪያም የጸጥታ ኃይሎች እስካሁን የሰጡት መረጃ የለም። ጥቃቱ የተፈጸመው የአገሪቱ ፕሬዚዳንት ሐሰን ሼክ መሐመድ ጠቅላይ ሚኒስትሩን ለመቀበል በኤርፖርቱ VIP room ውስጥ እያሉ ነው ሲሉም ምንጮች ገልጸዋል። በሰዓቱ ከቱርክ አየር መንገድንም ከኢትዮጵያ አየር መንገድ በስተቀር በረራዎች ተቋርጠው ነበር ተብሏል። ተኩሱ እንደተሰማ በከተማዋ በርካታ መንገዶች ዝግ ሲደረጉም ጥቃቱ የተፈጸመው በአልሸባብ እንደሆነም ተገልጿል። ጠቅላይ ሚኒስትሩ ወደ ሞቃዲሾ ካቀኑ በኋላም ከ3 ሰዓታት ቆይታ በኋላ ወደ ሀገራቸው የተመለሱ ቢሆንም አብይ አህመድን ለመግደል ከፍተኛ ትንቅንቅ ያደረጉት የሶማሊያ ታጣቂ ኃይሎች እቅዳቸው በመክሸፉም በአዲስ አበባ የሚንቀሳቀስ ህቡዕ ቡድን ማዋቀራቸውን ገልጿል። ከ11 ጊዜ በላይ የሞርታር ጥቃቶችን ተኩሰው ኢላማቸው የከሸፈባቸው እነዚህ ቡድኖች በማን የሚደገፉ ናቸው ለሚለው ግን እስካሁን የተባለ ነገር የለም።
በሌላ መረጃችን ከአማራ ፋኖ በጎጃም አንደኛ ክፍለ ጦር የአቋም መግለጫ ሰጥቷል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የአራቱን ብርጌዶች ህዝብ ግንኙነቶችና በየብርጌዱ የተመረጡ የሚዲያ ሰራዊት አባላት ጋር 3 ቀን የፈጀም ስልጠናና ውይይት አድርጎ አጠናቋል። 3 ቀን በቆየው ውይይት ላይ በተለያዩ አንኳር ጉዳዮች ላይ ተወያይቶ የሚከተሉትን መግለጫዎችና ምክረ ሀሳቦችንም አውጥቷል። እንደሚከተለው አቅርበዋለሁ። አንደኛም የአማራ ፋኖ በጎጃም አንደኛ ክፍለ ጦር በተቆጣጠራቸው ቀጠናዎች ውስጥ የሚካሄዱ የንጹሐን ግድያዎች፣ ዘረፋዎችና እገታዎች በአገዛዙ የሚደገፉና የተደራጁ መሆኑን ደርሰንበታል ብሏል። ስለሆነም በማንኛውም ጊዜና ቦታም ህዝባችን ራሱን አደራጅቶ ይህ ፋሽስታዊ ስርዓት ካደራጃቸው ነፍሰ ገዳዮች፣ ዘራፊዎችና አጋቾች ራሱን እንዲጠብቅና ማንኛውም ጥያቄ ሲኖር በየቀጠናው ላሉ ህዝብ ግንኙነቶችን በስልክም ሆነ በአካል እንዲያሳውቁ ብለዋል። ሁለተኛው የሚዲያ አጠቃቀማችን የተበታተነና ከተቋሙ እውቅና ውጭ ግለሰቦች በፍላጎታቸው ላይ የተመሰረተ በተለይ በማህበራዊ ሚዲያ አጠቃቀማችን የተዝረከረከ መሆኑና ጉዳትም እያስከተለ በመሆኑም ሁሉም በክፍለ ጦር ውስጥ የሚገኙ አባሎቻችን ከህዝብ ግንኙነቶች እውቅና ውጪ ተቋማዊ የሆኑ ነገሮችን እንዳታጋሩ በጥብቅ እናሳስባለን ሲሉ አሳስበዋል። ሶስተኛም አብዛኛው የብርጌድ አባሎችን ቲክቶክ በቀጥታ እየገባችሁ እየተጠቀማችሁ መሆኑን ደርሰንበታል። ስለዚህ ማንኛውም የክፍለ ጦር አባል ከህዝብ ግንኙነት እውቅና ውጪ በቲክቶክ ቀጥታ መግባት የማይቻል መሆኑን እያሳወቅን ከዛሬ ጀምሮ ቀጥታ በሚገቡ አባሎቻችን ላይ ተቋማዊ እርምጃ የሚወስድ መሆኑን እናሳውቃለን ብለዋል። ክቡራን ቤተሰቦች፣ ሙሉ መግለጫውን በቴሌግራም ቻናላችን እናጋራችኋለን። ወደ ሌሎች መረጃዎች አለፍን። የኦነግ ሸኔ አባላትና አመራሮች በሐሰት በተከሰሱ የአማራ የህሊና እስረኞች ላይ መሰከሩም። በከሚሴ፣ በአርጡማ ፋርሲ፣ በሰንበቴና በጀውሃም የኦነግ ሸኔ አመራርና አባል በመሆን የዘር ፍጅት የፈጸሙ ግለሰቦች በእስር ላይ በሚገኙት የአማራ የፖለቲካ እስረኞች ላይ ካሳለፍነው ሰኞ ጀምሮ ምስክርነታቸውን እየሰጡ ይገኛሉ። እነዚህ ታጣቂዎች የሐሰት ምስክርነት የሰጡት መስከረም አበራና ጎበዜ ሲሳይን ጨምሮ በነ ዶክተር ወንድወሰን አሰፋ መዝገብ በተከሰሱ 51 ተከሳሾች ላይ ነው። የኦነግ ሸኔ አባላትና አመራሮች ምስክር ሆነው ከመምጣታቸው አስቀድሞም በሰሜን ሸዋ ዞንና በኦሮሞ ብሔረሰብ ዞኖች ህዝብ ሲገሉና ሲጨፈጨፉ እንደነበር በማስረጃ ተረጋግጧል። የፍትህ ሚኒስቴር እነዚህ ታጣቂዎች በሐሰት የከሰሳቸው የአማራ የህሊና እስረኞች ላይ እንዲመሰክሩ አድርጓል። ተከሳሾቹ የከሚሴ ኦሮሞ እየተጨፈጨፈ ነው፣ ኦሮሞ መጥፋት አለበት፣ እኛ የምንዋጋው የምኒልክን ዘመን ለመመለስ ነው ብለዋል ሲሉም በአማራ የህሊና እስረኞች ላይ መስክረዋል። በጅሌ ጥሙጋ ወረዳ ሲንቀሳቀሱ የነበሩት እነዚህ ታጣቂዎች የአጣዬን ከተማ ከ11 ጊዜ በላይ መቃጠሏን አናስታውስም፣ ከተማዋ የአማራ መሆኗንም አናቅም ሲሉ በችሎቱ ተናግረዋል የተባለው። ከዚህ በተጨማሪ የሸዋሮቢት ከተማ አስተዳደርና የቀወት ወረዳም በኦሮሞ ብሔረሰብ ዞን ስር መካተት አለባቸው ያሉ ሲሆን ይህም ይህ ጥያቄያችን አሁኑ ካልተመለሰም ችግሩ ይቀጥላል ሲሉ ተናግረዋል። ምሬ ወዳጁና ዘመነ ካሴ የፋኖ መሪዎች በመሆን አስገድለውናል ያሉት ምስክሮቹም ፍርድ ቤት ቀርበው ከመመስከራቸው በፊት በፍትህ ሚኒስቴር ስልጠናም ሲሰጣቸው ቆይቷል ሲሉም የውስጥ ምንጮች ገልጸዋል። በነ ዶክተር ወንድወሰን አሰፋ መዝገብ ስር 51 ተከሳሾች ከመጋቢት 2015 ጀምሮ በእስር ላይ እንደሚገኙ ይታወቃል። በዚህ መዝገብ ዶክተር ወንድወሰን አሰፋም፣ ጋዜጠኛ መስከረም አበራ፣ ጋዜጠኛ ጎበዜ ሲሳይ እና ዶክተር ሲሳይ አውግቸው ይገኙበታል። ክቡራን ቤተሰቦች፣ ከፍካት ዴሊ ኒውስ ለሰዓቱ የነበሩ መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም ጥቆማ እስከምንገናኝ በያላችሁበት በሰላም ቆዩኝ።